ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈጥነህ ባትምረኝ፣ ምክር ባይመልሰኝ፣ በፍቅር ባትይዘኝ፣ ፈጥነህ ባትምረኝ፣ ምክር ባይመልሰኝ፣ ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። እናቴ፣ ቅድም የወጣው መንፈስ በስልጣን የወጣ መንፈስ ነው። አሁን ደግሞ የሚወጣው አጋንንት ከእሷ ፈቃድ ጋር ተስማምቶ የነበረ መንፈስ ነው። ተረድታችሁኛል? ሕይወታችሁን በሙላት ለጌታ ስትሰጡት ጠላት በእናንተ ሕይወት ላይ እድል ፈንታ ሲያጣ የዛን ጊዜ ሊቋቋማችሁ የሚችል ምንም አይነት ኃይል የለም። እንደ እግዚአብሔር ቃል ያልሆነ፣ እንደ እግዚአብሔር ሐሳብ ያልሆነ አስተሳሰብ፣ አመለካከት ወደ ሕይወታችሁ ብዙ የጠላትን ሐሳብ ነው የሚጋብዘው። ብዙ አማኞች፣ ብዙ ቅዱሳን ዋጋ የሚከፍሉበት አለማወቃቸውም ጭምር ነው። ዋጋ የሚከፍሉበት ምክንያት ጠላት በእነሱ ሕይወት ላይ እድል ፈንታ ስላገኘ ነው። ስላልዳኑ አይደለም። ስላልዳኑ አይደለም። መንፈስ ቅዱስ በውስጣቸው ስለሌለ አይደለም። ኢየሱስ ጌታ ነው። እስኪ ሰናት፣ አሁን ህይወትሽ ሙሉ ለሙሉ እንዲፈታ ትፈልጊያለሽ? ፈቃደኛ ነሽ አይደለ? እጅሽን ከፍ አድርጊና ጌታ ኢየሱስ በይ።
ጌታ ኢየሱስ፣ እወድሃለሁ።
እወድሃለሁ። ቀሪ ህይወቴ፣ ቀሪ ዘመኔ ለአንተ ሰጠው።
ቀሪ ሕይወቴ፣ ቀሪ ዘመኔ ለአንተ ሰጠሁ።
አንተ ብቻ ክበር።
አንተ ብቻ።
ኢየሱሴ፣ እወድሃለሁ።
ኢየሱስ፣
አንተ ብቻ በህይወቴ ክበር።
አንተ ብቻ በሕይወቴ ክበር።
አሜን።
አሜን።
በቃ የዛ መንፈስ እሷ ልጆች አላት፣ ባለትዳር ናት። አንዳንድ ቃሎች አንዳንድ ሰዎች ጋር ሲሄዱ ሌላ ትርጉም ሊሰጥ ይችላል። ግን የመንፈሱን ባህሪና የመንፈሱን ስም ስጠራ ለዛ ሰው ስያሜ አድርጋችሁ እንዳትሰጡ please። ጸልይልሻለሁ። ለምን መሰለሽ? ደስታ የሚባል የለሽም። በትዳርሽ የተረጋጋ ህይወት መኖር እንዳትችይ አንቺን ማግባት የሚፈልግ፣ ትዳርሽን መበተን የሚፈልግ መንፈስ አያለሁ። ልክ በወንድ እየተመሰለ የሚላክ መንፈስ አያለሁ። የአንቺን ህይወት የሚፈልገው ክፉ ራሱ በቃ ጋለሞታ ማድረግ ነው የሚፈልገው። ታውቃላችሁ፣ የሰው መጠቀሚያ ብቻ እንድትሆን የሚፈልግ መንፈስ ነው። ከዛ የተነሳ በብዙ ሰው ነው ልብሽ የተሰበረው። የሰማሽ ትክክል ነው የምናገረው? አሁን ለቆሽ ይሄዳል፣ ህይወትሽ ሰላም ይሆናል። ቁጭ ብለው እዛ መንፈስ ብሪድ ዘመኗን የበላ ጋለሞታ መንፈስ በጌታ በኢየሱስ ስም አዝሃለሁ። ሆዷን፣ ማህፀኗን፣ ትዳሯን፣ ህይወቷን ሁሉ ለቃ ሶስት ጊዜ ጩና ወደ ጥልቅ በላው ክዳለች። እሷ የክርስቶስ ናት። ሙሉ ለሙሉ ህይወቷን ለቃ ውጣ። በታላቅ ድምፅ ጩና ልቀቅ። በኢየሱስ ክርስቶስ ስም አንድ በል። ድገሙለት። በኢየሱስ ስም በሉ እስኪ። ድገሙ መሃል፣ ድገሙ መሃል። በየመጨረሻ በታላቅ ድምፅ ጩና በኢየሱስ ስም የመጨረሻ፣ በኢየሱስ ልቀቅ። በኢየሱስ ክርስቶስ ስም።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ጌታ ከአንቺ ጋር ነው። እጃችሁን ከፍ አድርጉ ልጸልይላችሁ። የምድረ በዳ ህይወት አበቃ። የመቅበዝበዝ ህይወት አበቃ። የመቅበዝበዝ ህይወት አበቃ። የመንከራተት ህይወት አበቃ። የጨለማ ህይወት አበቃ። የእስር